ይህ የኢትዮጵያ ቴሌቪዥን ነው።
ነሐሴ 13 2017 ዓ.ም ጤና ይስጥልኝ። እንደምናመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ሶስተኛ ክፍል ላይ ደርሷል። የአጀንዳ ጉዳይንም ይዘናል። ዋና ዋናዎቹን ላስታውቃችሁ። የመኤሶ ድሬዳዋ የፍጥነት መንገድ ተገንብቶ እስኪጠናቀቅ መንግስት ጥብቅ ክትትል እንደሚያደርግበት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ።
ከጥራት በታች ሰርቶ መመረቅ አይፈቀድም። አዘግይቶ የሀገር ሀብት ማባከን አይፈቀድም። ምክንያቱም ይሄ ዘመን የብልጽግና ዘመን በመሆኑ የብልጽግና ባህል እና ምግባር እንደዚህ ባለመሆኑ ነው።
በተጨማሪ እሴት ታክስ አዋጅ ማሻሻያ መሰረት የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል መወሰኑን የገንዘብ ሚኒስቴር አስታወቀ። በተለያዩ የአገሪቱ አካባቢዎች እየተሰሩ ያሉ የኮሪደር ልማት ስራዎች ተጨማሪ የስራ ዕድል እየፈጠሩ መሆኑ ተገለጸ። የአርቲስት ደበበ እሸቱ ስርዓተ ቀብር 4 ኪሎ በሚገኘው መንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጸመ። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ለዩክሬን ደህንነት ዋስትና የአሜሪካ ወታደሮችን ወደ ሀገሪቱ እንደሚልኩ አስታወቁ። ከስፖርት ለተጫዋቾች ዝውውር ከፍተኛ ገንዘብ እያወጣ የሚገኘው እንግሊዝ ፕሪምየር ሊግ ለአዲስ ክብረ ወሰን ተቃርቧል። የሚሉት ዋና ዋናዎቹ ናቸው። ከዜናዎቹ ጋር አንተነህ ደግፌ ነኝ እዚህ ሸጎሌ ከሚገኘው ኢቢሲ ዋናው ስቱዲዮ። በተጨማሪ ዛሬም በተለያዩ ሀገሪቱ አካባቢዎች ላይ እየተገነቡ ስለሚገኙት የኮሪደር ልማት አጀንዳ እናደርግና እንግዶችን ጋብዘናል። እንግዳችን የከተማና መሰረተ ልማት ሚኒስቴር ሚኒስትር ጫልቱ ሳኒ በቀጥታ መስመራችን ላይ ይገኛሉ ከድሬዳዋ። እንደዚሁም ደግሞ ከሐዋሳ ተጨማሪ መረጃም ሊያደርሰን ባልደረባችን አስረሳ ወጌሽም በቀጥታ መስመር ላይ ይገኛል። ሰዓቱ ሲደርስ የምናገኛቸው ይሆናል። አሁንም አብራችሁን ትሆኑ ዘንድ የአክብሮት ግብዣችን ነው። ጠቅላይ ሚኒስትር አብይ አህመድ በመደመር ሀሳብ ላይ የጻፉት አራተኛውንና የመደመር መንግስት የተሰኘውን አዲስ መጽሐፍ በተመለከተ ከፋና ሚዲያ ኮርፖሬሽን ጋር ያደረጉት ቃለ መጠይቅ ነገ ነሐሴ 14 ቀን በኢቢሲ በሁሉም ሚዲያዎችና የዶስትሪም ማህበራዊ ትስስር ገጾች ከምሽቱ 2 ሰዓት ተኩል ላይ ይቀርባል። እንድትከታተሉ እንጋብዛለን። ይጠብቁን። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የድሬዳዋ ልዩ የኢኮኖሚ ዞንና ከመደመር ትውልድ መጽሐፍ ሽያጭ ገቢና በከተማ አስተዳደሩ ድጋፍ የተገነባውን እመርታ ቤተ መጻሕፍትን ጎበኙ። ምክትል ጠቅላይ ሚኒስትሩ በጉብኝታቸው በድሬዳዋ ልዩ ኢኮኖሚ ዞን የነጻ ንግድ ቀጠና የሚሰሩትን ሀገር በቀሉን ኤላ አውቶ ኢንጂነሪንግ የኤሌክትሪክ ተሽከርካሪ መገጣጠሚያና ሞሃን የፕላስቲክ ጥሬ እቃዎች አስመጪ ድርጅቶችን የስራ እንቅስቃሴ ተመልክተዋል። መንግስት የቀጠናው የገቢና ወጪ ንግድ እንዲሳለጥ ለባለ ሀብቶች ምቹ የአገልግሎት ምህዳርን እየፈጠረ እንደሚገኝ በጉብኝቱ ወቅት የተገለጸ ሲሆን በልዩ ኢኮኖሚ ዞን ውስጥ ከገቢና ወጪ ንግድ ባለፈ በተሽከርካሪ መገጣጠም ዘርፍ የገቡም ድርጅቶች መኖራቸው ማምረትና መነገድን አጣምሮ መተግበር ሁነኛ ማሳያ ስለመሆኑ ተጠቁመዋል።
የድሬዳዋ የልዩ ኢኮኖሚ ዞን የሀገራችን ብቻ ሳይሆን የቀጠናው የገቢና ወጪ ንግድ እንዲሳለጥ ለባለ ሀብቶች ምቹ የአገልግሎት ምህዳርን እየፈጠረ ስለመሆኑ ተገልጿል። ዘገባው የሪፖርተራችን አሸናፊ እንዳለ ነው። በተጨማሪ እሴት ታክስ አዋጅ ማሻሻያ መሰረት የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል መወሰኑን የገንዘብ ሚኒስቴር አስታወቀ። ነባሩ የተጨማሪ እሴት ታክስ አዋጅ ከምጣኔ ውጭ ሌሎች ማሻሻያዎችን በማካተት ከ3 አስርት ዓመታት በኋላ ተሻሽሎ 2017 በጀት ዓመት ስራ ላይ መዋሉን ሚኒስቴሩ ገልጸዋል። የተጨማሪ እሴት ታክስ ሕጉ አሁን ካለው የኢኮኖሚ ሁኔታ የቀጣይ ዓመታት ለውጦች ጋር እንዲጣጣም በማድረግ በመካከለኛ ዘመን የገቢ ስትራቴጂ መሰረት ተሻሽሎ በ2017 ዓመት ስራ ላይ እንዲውል ተደርጓል ብለዋል። በተጨማሪም እሴት ታክስ አዋጅ ማሻሻያ መሰረት የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል መወሰኑን የገንዘብ ሚኒስቴር ገልጸዋል። የሀገር በቀል ኢንተርፕራይዞች ያሉባቸውን ችግር በፖሊሲ ለመፍታት የሚያስችል ጥናት እንደሚካሄድ የፖሊሲ ጥናት ኢንስቲትዩት አስታወቀ። በኢትዮጵያ የሀገር በቀል ኢንተርፕራይዞች በመደበኛ ያልሆነ ኢኮኖሚ ውስጥ ያላቸውን ድርሻ በተመለከተ የባለድርሻዎች አውደ ጥናት ተካሂደዋል። በሀገር አቀፍ ደረጃ ሀገር በቀል ኢንተርፕራይዞች ለሴቶችና ወጣቶች ሰፊ የስራ ዕድል እየፈጠሩ መሆኑን የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር ፍቃዱ ጸጋ ገልጸዋል። ሀገር በቀል ኢንተርፕራይዞች ለማህበረሰብ ትስስር ፋይዳ ቢኖራቸውም በርካታ ችግሮች እየገጠሟቸውም ይገኛሉ ብለዋል። በጥናት የተደገፈ ፖሊሲ በማውጣት ሊደገፉ እንደሚገባም አቶ ፍቃዱ ገልጸዋል። ሪፖርተራችን ሞላ አለማየሁ እንደዘገበው በ10 ከተሞችና አራት ሴክተሮች ላይ የሚደረገው ጥናቱ ለፖሊሲ አውጪዎችም ግብአት እንደሚፈጥር በፖሊሲ ጥናት ኢንስቲትዩት መሪ ተመራማሪዎችም አሻገሬ ግብጣና ነጻነት ጆቴ ተናግረዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለዩክሬን የደህንነት ዋስትና የአሜሪካ ወታደሮችን ወደ ሀገሪቱ እንደሚልኩ አስታወቁ። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ እርሳቸው በተገኙበት በፕሬዝዳንት ትራምፕና በአውሮፓ መሪዎች መካከል በዋይት ሀውስ የተደረገውን ውይይትም አወድሰውታል። የእንግሊዝ ጠቅላይ ሚኒስትር ኬር ስታርመር ገንቢ ውይይት መደረጉና በሚቀጥሉት ቀናት ከአሜሪካ አቻቸው ጋር የበለጠ ለመነጋገር ማቀዳቸውን ተናግረዋል። ይህ በእንዲህ እንዳለ ትራምፕ ከሩሲያ ፕሬዝዳንት ጋር ውይይት ካደረጉ በኋላ ስዊዘርላንድ የሀገራቱን ውይይት ለማስተናገድ ዝግጁ መሆኗን ገልጻለች። ከዋይት ሀውስ ውይይት በኋላ የሩሲያና የዩክሬን ጉዳይ ተስፋ ሰጪ መሆኑ እየተነገረ ነው።
ዶት ስትሪም ተጀምሯል።
ኢትዮጵያ የትምህርት ጥራት ችግሮች በጣም ብዙ ናቸው። ታሪካዊ ናቸው፣ ማህበራዊ ናቸው፣ ባህላዊ ናቸው እና ስር የሰደዱ ከዘመን ወደ ዘመን እየተሸጋገሩ የመጡ ናቸው።
የትምህርት ምዘናውና ፈተናው የኩረጃንና የፈተና ስርቆት በአሉታዊ መልኩ ጉዳት ያደረሰው በመሆኑ
ተማሪዎች ብቻ ሳይሆን መምህራንም መመዘን መቻል አለባቸው እያሉ ነው።
የሚመዘኑ ሳይሆን መምህራን የምዘናን ስራ በደንብ መማር አለባቸው፣ master ማድረግ አለባቸው።
እሱም እኮ አንዱ መምህራን የሚመዘኑበት መንገድ ነው በሚል ነው ይሄንን ሀሳብ ያነሳሁት።
መምህራን ራሳቸው
በሳይንስ ደረጃ ላይ አሁን ባለው የስልጠና መንገድ ላይ ሁሉም መምህራን በትምህርት ቤት ውስጥ ስለ measurement and evaluation፣ ስለ assessment በትምህርት ስልጠና ይወስዳሉ። በኮርስ ደረጃ፣ በ subject በኮርስ ደረጃ ላይ ይወስዳሉ። ያ በቂ ነው፣ በቂ አይደለም፣ የስልጠና መንገዱ ይሄ እንደዚህ መሻሻል አለበት፣ አይሻሻል የሚለውን እዛ ላይ ልንወያይ እንችላለን።
ማህበረሰቡን ያሳተፈ ስርዓት እንዲሆን ማድረግ ነው። ፖሊሲና የትምህርት አስተዳደርን ደግሞ በጣም ማጠናከር።
ኢቲቪ 57 ይቀጥላል። በትንታኔው ወደምናያቸው ጉዳዮች እናመራለን። የመኢሶ ድሬዳዋ ፍጥነት መንገድ ተገንብቶ እስኪጠናቀቅ መንግስት ጥብቅ ክትትል እንደሚያደርግበት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። የመንገድ ግንባታው ዘርፈ ብዙ የኢኮኖሚ ጠቀሜታ ይኖረዋልም ተብሏል። አቤል ሙሉጌታ ተጨማሪ አለው።
ከሜሶ እስከ ድሬዳዋ ድረስ ያለው መንገድ 144 ኪሎ ሜትር ይረዝማል። ይህንን የመንገድ መሰረተ ልማት የሚያዘምን አዲስ የፍጥነት መንገድ ለመገንባትም የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ የመሰረት ድንጋይም አኑረዋል። የመንገድ መሰረተ ልማቱ በሁለት ክልሎችና በአንድ ከተማ አስተዳደር ያለውን ማህበረሰብ የሚያስተሳሰር እንደሆነም ምክትል ጠቅላይ ሚኒስትሩ ተናግረዋል።
የመኢሶ ድሬዳዋ ፍጥነት መንገድ ሁለት ክልሎችን እና የድሬዳዋ ከተማ አስተዳደርን ያስተሳስራል። ይሄ ደግሞ በክልሎች መካከል ያለውን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ መስተጋብር ከማጎልበት አንጻር የሚጫወተው ሚና ከፍተኛ ነው። መንገዱ ለሀገር ውስጥ እንግዶች ታላላቅ የገበያ እድሎችን የሚፈጥር ከመሆኑም በላይ ቀጠናዊ የነጻ ገበያ ግባችን ከማሳካት አንጻርም ያለው ድርሻ እጅግ ከፍተኛ ነው።
የግንባታ ወጪው ከዓለም ባንክ በተገኘ ገንዘብ ይሸፈናልም ተብሏል። ፕሮጀክቱ ተጀምሮ በተያዘለት ጊዜ እንዲጠናቀቅም በትኩረት እንደሚሰራ የገለጹት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ግንባታ አስጀምሮ ማዘግየት አይኖርምም ብለዋል።
ይህ መንገድ የሚጀመረው ብዙ ባህል በተቀየረበት ጊዜ ነው። መሰረት ድንጋይ አስቀምጦ መጥፋት አይፈቀድም። ጀምሮ መተው አይፈቀድም። ከጥራት በታች ሰርቶ መመረቅ አይፈቀድም። አዘግይቶ የሀገር ሀብት ማባከን አይፈቀድም። ምክንያቱም ይሄ ዘመን የብልጽግና ዘመን በመሆኑ የብልጽግና ባህል እና ምግባር እንደዚህ ባለመሆኑ ነው። ስለሆነም ኃላፊነቱን የተረከባችሁ አካላት ፕሮጀክቱን እንደ ዓይናችን ብሌን ቀን ከሌት እንደምንከታተለው በዚሁ አጋጣሚ ሳልገልጽላችሁ ማለፍ አልፈልግም።
የመንገድ መሰረተ ልማቶች መስፋት የተለያየ የኢኮኖሚ ጠቀሜታ እንዳለው የገለጹት የከተማ ልማትና ኮንስትራክሽን ሚኒስትሯ ጫልቱ ሳኒ አዲስ የሚገነባውም የፍጥነት መንገድ ከሜሶ እስከ ድሬዳዋ ድረስ ያለውን ፍጥነት ከእጥፍ በላይ ቀንሷልም ብለዋል።
በደንብ የዳበረ የመንገድ አውታር የእቃዎችና የሰዎች እንቅስቃሴ ከማሳለጥ ባለፈ ኢንቨስትመንትን፣ የስራ እድልን፣ አካባቢን በመቀየርና በእድገት ጉዞ ላይም የራሱ ትልቅ ሚና መጫወት የሚችል ነው። ከዚህ አኳያ ዛሬ የምናስጀምረው መንገድ ከሜሶ ድሬዳዋ ለመድረስ ይፈጅ የነበረውን ከ5 ሰዓት በላይ የጉዞ ጊዜን ወደ 1 ሰዓት ተኩልና ከዚያ በታች ዝቅ የሚያደርግ ነው። የትራንስፖርት ወጪን በከፍተኛ ደረጃ የሚቀንስና ከምንም በላይ የመንገድ ደህንነት ሁኔታውን በማሻሻል በትራፊክ አደጋ ይጠፋ የነበረውን ውድ የሰው ሕይወትና ንብረት ጉዳት ማስቀረት ይችላል።
የመንገድ ፕሮጀክቱ 62.6 ቢሊዮን ብር በጀት የተያዘለት ሲሆን በሁለት ምዕራፍም ግንባታው ይከናወናልም ተብሏል። በግንባታውም የተለያዩ ማሳላጫዎችና ድልድዮች ይኖሩታልም ሲሉ የኢትዮጵያ መንገዶች አስተዳደር ዋና ዳይሬክተር ኢንጂነር መሐመድ አብዱራህማንም ተናግረዋል።
የመጀመሪያው ክፍል ከሚኤሶ ቢኬ የሚደርስ 73 ኪሎ ሜትር ርዝማኔ ያለው ሲሆን ከነባር መንገድ ጋር የሚያገናኙ ሶስት ማሳለጫዎች የሚገነቡለት ይሆናል። ሁለተኛው ምዕራፍ ከቢኬ እስከ ድሬዳዋ የሚዘልቀው የመንገድ ክፍል ደግሞ 71.4 ኪሎ ሜትር ርዝማኔ ያለው ሲሆን ሶስት ማሳለጫዎች የሚገነቡለት ይሆናል።
በፕሮጀክቱ ማስጀመሪያ መርሃ ግብር ላይ የተገኙት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና ሌሎች ከፍተኛ የመንግስት አመራሮችም የአረንጓዴ አሻራቸውንም አሳርፈዋል።
የጥበብ ስራዎቹ ዘመንን የተሻገሩለት አንጋፋው አርቲስት ደበበ እሸቱ በዘመኑ የማይደፈሩ የጥበብ ስራዎችን በብቃት በመወጣት ታሪክ ያስቀመጠ መሆኑ ይነገርለታል። ሁለገቡ የኪነ ጥበብ ሰው ደበበ እሸቱ ሲታወስ የትኞቹ ታሪኮቹ ይነሳሉ? ፋሲካ እያሌው ተከታዩን አዘጋጅታለች።
መድረክን እንደሱ ሞገስ ያገኘበት ትወናንም እንደሱ ከፍ ያለበት እንደሌለ የሚያውቁት ካለማቅማማት ይስማማሉ። ጥበብን ፈርጥ ያደረገው ሁለገቡ ሰው መወለዱ ለዚሁ እንደሆነ ኖሮ በስራዎቹ አሳይቷል። የያኔው ብላቴና ደበበ እሸቱ በልጅነቱ ቤት ውስጥ ነጠላ ጋርዶ የሰራት ያቺ መድረክና ቤተሰቡ ፊት ያቀርብ የነበረው ትወና አድጎ ሙያውን ብሎ ከአዲስ አበባ ድንበር ተሻግሮ የቲያትር ትምህርት ሃንጋሪ ድረስ አስጉዞታል። አቤት እንዴት ቻሉበት እያለ በመገረም ይመለከታቸው የነበሩ አንጋፋ ተዋናዮች ጋርም ሳይቀር ከ40 በላይ ተውኔቶች ላይ ተሳትፏል። እናት አለም ጠኑ፣ ዋናው ተቆጣጣሪ፣ የአዛውንቶች ክለብን የመሳሰሉ ቲያትሮችን አድሏቸው የተመለከቱለት ብቻ ሳይሆን በወሬ የሰሙለትም የሚዘነጉት አይደለም።
በፊልሙም ቢሆን እንኳን የውጩ ላይ የሀገር ውስጥ ፊልም ላይ እንኳ መታየት ብርቅ በነበረበት በዛ ወቅት ከዓለም ታዋቂ የፊልም አዘጋጆች ጋር አብሮ የመስራትና ድንቅ የትወና ብቃቱን ያሳየበት Shaft in Africa ን ማየት ብቻ በቂ ነው።
How can you explain that? They had somebody with him out of New York. He took my man by surprise. Shaft was simply lucky.
ደበበ እሸቱ በድርሰቱ፣ በትርጉም ስራው፣ በአዘጋጅና ትወናው፣ በጥቅሉ ሁለገብነቱ ኪነ ጥበብን አክብሮ አስከብሯል። ባለውና በተሰጠው ሁሉ ሀገሩን ለማገልገል የማይደክመው ደበበ ከማህበራዊ ግልጋሎቶች ሰንፎ እንደማያውቅ በርካቶች ይናገሩለታል።
የልጆች ንብረት ስለሆኑ ልሸጣቸው ልለውጣቸው አልችልም።
ደበበ ዛሬ እንደ ወትሮ መድረክ ጥበብና ተመልካችን ማግኘት ባይችል እንኳ አሻራው ያረፈባቸው ስራዎች ግን ነገን የሚሻገሩና ታውሶ እንዲኖር የሚያደርጉ ለመሆናቸው አያጠያይቅም።
በሰፊው የሚያስብ እንደመሆኑ መጠን ብዙ የጦርነቱ
በኢትዮጵያ የቲያትርና የፊልም ታሪክ ትልቅ አሻራን ያሳረፈው፣ ሀገሩን በሙሉ ልብ የሚወደውና ያገለግለው አርቲስት ደበበ እሸቱ ለኢትዮጵያ የኪነ ጥበብ እድገት ያበረከተው አስተዋጽኦ ትልቅ ነው። አርቲስት ደበበ እሸቱ በርካታ የጥበብ ሰዎችን ወደ መድረክ ያመጣና በቀናነት ሙያውን ያካፈለ መሆኑም የሙያ አጋሮቹ ይገልጻሉ። ሰለሞን ከበደ ተጨማሪ አለው።
አርቲስት ደበበ እሸቱ የኪነ ጥበብ ሕይወቱን በተፈሪ መኮንን ትምህርት ቤት ጀምሮ እስከ አንጋፋው ሆሊውድ የተሻገረ፣ ህልሙን የኖረ፣ ለሌሎችም ያጋባ መሆኑን የሙያ አጋሮቹ ይመሰክራሉ።
ደበበ እሸቱ በኢትዮጵያ የቲያትር ጥበባት ታሪክ ውስጥ ሁነኛ ስፍራ ካላቸው አዘማኞች መካከል ቀዳሚው ተደርጎ ይወሰዳል። በውጭ አገር ተምረው ከተመለሱ ቀዳሚዎች አንዱ በመሆኑ የድርሰት፣ የዝግጅት፣ የትወናና የአስተዳደር ስራዎቹ የቲያትር ጥበብ በኢትዮጵያ እንዲዘምን ከፍተኛ አስተዋጽኦ አድርገዋል።
የደበበ እሸቱ የጥበብ ጉዞ ከአንድ ግለሰብ ከፍ ያለ፣ ዛሬ በኢትዮጵያውያን ዓይን በስስት የሚታዩ ባለሙያዎችን ያፈራ፣ ከመስራት እስከ መምራት የዘለቀ አርአያ እንደነበርም እንዲሁ ይመሰክራሉ።
ደቤ ለእኛ የሙያ አባታችን ነው። እኔ 1984 አካባቢ ነው ወደዚህ ሙያ የገባሁት እና እንደገባሁኝ ወደ ትልቅ መድረክ ሀገር ፍቅር የቬኑስ ነጋዴ እንድሰራ ያደረገኝ እሱ ነው። በተጠየቀበት ቦታ ሁሉ ይገኛል ደቤ።
በአራቱም ቲያትር ቤት የመጫወት እድል የገጠመው በዚያ ወቅት ወጣት የነበሩት እነ ዓለም ፀሐይ ወዳጆ፣ እነ ሲራክ ታደሰ እና የመሳሰሉት፣ እነ ፍቃዱ ተክለማርያም፣ እነ ተክሌ ደስታን ከሎሬት ጸጋዬ ገብረመድህን፣ ከፕሮፌሰር ተስፋዬ ገሰሰ፣ ከፕሮፌሰር ሃይማኖት አለሙ ጋር በመሆን ያስተማረ፣ ከወግሾ ጋር አብሮ በመሆን ያስተማረ ድንቅ ባለሙያ ነው።
የኢትዮጵያን የቲያትር ታሪክ ከቀየሩት መካከልም የአርቲስት ደበበ እሸቱ ስም እንዲህ ቀድሞ የሚነሳ ነው።
ደበበና ወጋየሁ ወደ ኢትዮጵያ ከትምህርታቸውን ጨርሰው ከተመለሱ በኋላ የኢትዮጵያ ቲያትር ሙሉ በሙሉ ነው የተለወጠው። ደበበ ተዋናይ፣ አዘጋጅ ብቻ ሳይሆን ደራሲም ነው። ደበበ ብዙ ነገር ነው። አንዳንዶቻችን የታደልነው ይህንን መድረክ ሲሞላው ቁጭ ብለን አይተናል።
ወዲህ ደግሞ የሀገር ፍቅርን ከመናገር ከመተወን ባለፈ ከሀገር ከወገን ጎን ለመቆም አርቲስት ደበበ እሸቱ ሁለት ጊዜ የማያስብ፣ በክፉም በደጉም በነፈሰበት ሳይነፍስ ከምቾቱ ሕዝቡን የመረጠ እንደነበር የሕይወት መስመሩ ሕያው ምስክር ይሆናል።
ኢትዮጵያውያን በሚቸገሩበት ጊዜ ጎርፍ፣ ድርቅ፣ ግጭት፣ ጦርነት፣ የተለያዩ ነገሮች በሚኖሩበትም ጊዜ ጋሽ ደበበ ከፊት ሆኖ ቴሌቶን ያሰባስባል፣ ድጋፍ ያሰባስባል። በጣም ብዙ ስራዎችን የሚሰራ የነበረ ሰው ነው። ለሀገሩ ደግሞ ከምንም በላይ ኢትዮጵያን መውደድ በአፍ በንግግር ሳይሆን በተግባር የከፈለላት ሰው ነው ጋሽ ደበበ። ከቀዳማዊ ኃይለሥላሴ ዘመን፣ በደርግ ዘመን፣ በኢህአዴግም ዘመን በሶስት ጊዜ የታሰረ ሰው ነው። እነዚህን የከፈለው ለሀገሩ ባለው ፍቅር ነው።
ስለ አርቲስት ደበበ እሸቱ ብዙ ለመጻፍ ገጾች፣ ብዙ ለመናገር ጊዜ ቢገድበንም የጥበብ ባልደረባው ተስፋዬ ሲማ ሕያው ታሪኩን ትቶ እስከ ወዲያኛው ያሸለበውን ተዋናይ፣ ጋዜጠኛ፣ ደራሲ፣ ተርጓሚና አዘጋጅ እንዲህ ሲል ይገልጸዋል።
በሀገር ላይ ያለንን ስሜት የበለጠ እንድናዳብር፣ በጥበብ ሀገርን ማሻገር እንዴት እንደሚቻል የሚያስተላልፍ ድንቅ ኢትዮጵያዊ ድንቅ ሰው ነው።
በብሔራዊ ቲያትር በተደረገው የሽኝት መርሃ ግብር የባህልና ስፖርት ሚኒስትር ሸዊት ሻንካ አርቲስት ደበበ እሸቱ ከኪነ ጥበብ ባለሙያነቱ ጎን ለጎን ለሀገሩ ቅድሚያ በመስጠት በታማኝነት መታገል ሌሎችን በምሳሌነት የሚጠራ የጥበብ ዋርካ ነበረ ብለዋል።
ሁለገብ ከያኒ አርቲስት ደበበ በዘመናቸው የኢትዮጵያ የምንጊዜም ታማኝ አገልጋይ ነበሩ። በአቋማቸው ባመኑት ላመኑት ዓላማ የኖሩ፣ ለሕዝባቸውና ለሀገራቸው ጥቅምና ክብር ቅድሚያ የሰጡና የኖሩ የጥበብ ዋርካ ነበሩ። የኢትዮጵያን ስም ተሸክሞ የሆሊውድ በር በማንኳኳት ያስከፈቱና ስማቸውን የተከሉ አንጋፋ የመድረክ ሰው ነበሩ። ከያንያን የአገር ፍቅር ተላብሶ ለአገራቸው ጥቅም መኖር እንዳለባቸው በሙያቸውና በሕይወታቸው በተግባር ተምሳሌት ሆኖ አሳይተዋል። በእውቀታቸውና በልምዳቸው ብዙ አገር ወዳድ ተከታዮችንም አፍርተዋል።
ዛሬ የተነጋገርንበት ያለው የመደመር መንግስት ነው።
በአንዳንድ ጉዳዮች በነበረው pace ተከትለን የምንጓዝ ከሆነ አንደርስባቸው።
ከሌሎች መንግስታት በምንድን ነው የሚለየው?
ዋነኛ ፖለቲካዊና ኢኮኖሚያዊ ግቡ ኢትዮጵያን ለኢትዮጵያውያን ማስረከብ ነው።
ሁለቱ በጣም ሰፊ ተቃርኖች ናቸው። እርስዎ ደግሞ ቅድም ከዓለም ጋር እየተላለፍን ብለው ነበር።
ኢትዮጵያ የነበረችበት አካሄድ እኔ እመጣለሁ፣ ያንተን አፈርሳለሁ፣ ሌላኛው ይመጣል፣ የኔን ያፈርሳል።
መንግስት ሀገር እንዲመራ ብንመርጠው ስለ ከተማ ውበት ያወራል።
ከመራጮች የመጣ አይመስለኝም።
ሌሎች ደግሞ ጽንሰ ሀሳቡ በሌላ ስያሜና በሌላ ቅርጽ ሌሎች ቦታዎች ላይ ያለ ነው።
More ለማግኘት መትጋት አለብህ ብሎ ስለሚያስብ ይህንን እሳቤ በሚዛን ማየት እንዳለብህ ያስቀምጣል።
ኢትዮጵያን መምራት ምኑ ነው ፈታኙ?
አሁን መሪነት ቀላል ነው ከባድ ነው አልልህም። የኢትዮጵያ የአሁኑ ዝግጅት ለልጆቿ ብቻ ሳይሆን መሄጃ ላጡ ሁሉ አቃፊ የሚያደርጋት ተግባር ከፊታችን አለ።
በአጀንዳነት ወደምናያቸው ጉዳዮች እናምራለን። በወላይታ ሶዶ ከተማ እየተሰራ ያለው የኮሪደር ልማት ስራ ከዚህ ቀደም ቆሻሻ መጣያና ለጤና ጠንቅ የነበሩ አካባቢዎች ወደ ተሻለ መዝናኛ ስፍራ እንዲቀየሩ ማድረጉን የከተማ ነዋሪዎች ተናግረዋል። የኮሪደር ልማቱ ለስራ እድል ፈጠራ የሚሆኑ ማዕቀፎችን በውስጡ መያዙ ለዜጎች የተሻለ የስራ በር እንዲከፈት ምክንያት መሆኑም ተመላክቷል። ወላይታ ሶዶ ከተማ ኮሪደር ልማት አሁናዊ ሁኔታ ምን ይመስላል? ለከተማዋስ ምን አዲስ ነገር ይዞ መጣ? የሚለውን ተመስገን ተስፋዬ እንደሚከተለው ያስቃኘናል።
በወላይታ ሶዶ ከተማ በተለያዩ አውራ ጎዳናዎች 12 ኪሎ ሜትር የሚሸፍን የኮሪደር ልማት ስራ ተጀምሮ እየተገነባ ይገኛል። ያለቁት ደግሞ የተለያዩ አገልግሎቶችን እየሰጡ ይገኛሉ። በተለይም መንገድ ዳር የሚገነቡ እንደዚህ አይነት snack house ኦች፣ የከተማዋ ነዋሪዎች ቁጭ ብሎ የሚዝናኑባቸው ስፍራዎች ለከተማዋ ልዩ ውበትን ከማላበሳቸው ባሻገር ከዚህ ቀደም ቆሻሻ መጣያ የነበሩ ስፍራዎች በአዲስ እይታ እንዲቀየሩ ማድረግ ችለዋል። እኛም በዛሬ ቆይታችን የሶዶ ከተማ ኮሪደር ልማት ስራ በአጭሩ ምን ይመስላል የሚለውን ከነዋሪዎችና የስራ እድል ከተፈጠረላቸው ዜጎች ጋር ቆይታ በማድረግ እናስቃኛችኋለን። አብራችሁ
ከልማት ኮሪደር አንጻር ጥሩ ነገር እያየን ነው ያለ ነው። ይህ አካባቢ ከዚህ በፊት ያው በተለይ እንደዚህ አይነት ክረምት ወቅት ላይ ቆሻሻው ሳሩ በቅሎ ዝም ብሎ የሚደበር ነገር ነው የነበረው። አሁን ግን ከዛ ህይወት በዚህ በልማት ኮሪደር አማካይነት ተሰርቶ ተለምቶ ተዘጋጅቶ አሁን ለበርካታ ህዝብ ጥሩ መዝናኛ ቦታ ሆኖ ነው አሁን እኛም እየተዝናናን ያለ ነው።
ከዚህ በፊት ወዲና ወዲህ ስንመላለስ የነበረበት ቦታ እርብራቡ ትክክል አይደለም፣ ገደል ነበረ። ይሄ ሁሉ ተሸፍኖ ሰው የሚሄድበትን አቅጣጫ ሰፋ ብሎ ተፈጥሯል። በጣም ደስ የሚል ነው። ውበቱ በጥሩ ሁኔታ በጣም ጨምሮበታል።
እንግዲህ ተመልካቾች እንደሰማችሁት ነው፣ የከተማዋ ነዋሪዎች ከዚህ ቀደም ከነበረው የተሻለ ለውጥ የኮሪደር ልማትን ተከትሎ እየመጣ መሆኑን ይናገራሉ። ባልተዳረሰባቸው አካባቢዎች ደግሞ የተሻለ ስራ ተሰርቶ ከተማዋን በሚመጥን መልኩ 7 መግቢያና መውጫ በር ያላት ከተማ የመሆኗን ያክል የኮሪደር ልማቱ ተጠናክሮ ሊቀጥል እንደሚገባ ይናገራሉ። የስራ እድል የተፈጠረላቸው ነዋሪዎችስ ደግሞ ምን ይላሉ የሚለውን ጉዳይ በማስከተል እናያለን።
ኢየሩሳሌም መረድ እባላለሁ። የዚህ የቴራ ፕላዛ ባለቤት ነኝ። ኮሪደር ልማት ሁለት ጥቅሞች አሉ። በርካታ ጥቅሞች ባሻገር አንደኛው ይሄ ቦታ ድሮ ቆሻሻ የሚጣልበት፣ wastage ሰው የሚያስወግድበት፣ ለአካባቢ በሽታ አመንጪ ቦታ ነበረ፣ ቆሻሻ መጣያ ነበረ የነበረው። አንዱ ጥቅም ውበት ለአካባቢው ገጽታ ግንባታ ተደርጓል። ሁለተኛ ደግሞ ስራ እድል፣ እንደዚህ ባዶ የነበረ ቦታ፣ ቆሻሻ የሚጣል ቦታ እንደዚህ አምሮ የስራ እድል ለበርካታ ሰዎች፣ እኔ ጋ ወደ 21 ሰራተኛ አለ።
በፊት ስራ አልነበረኝም ነበር። እዚህ ከተከፈተ በኋላ የስራ እድል አግኝቻለሁ። ለእኔም ለሌሎችም የስራ እድል ተከፍቶልናል ማለት ነው።
ተመልካቾች፣ በወላይታ ሶዶ ከተማ የኮሪደር ልማቱ ላይ ቅኝት ስናደርግ ቆይተናል። በመጣንበት ካፌ ደግሞ ቡና ተጋብዘናል። ከትሩፋቶቹ መካከል ይሄ አንደኛው ሆኖ ይታያል ማለት ነው። የነበረን ቆይታ ቀደም ሲል የተመለከታችሁትን ይመስላል።
የኮሪደር ልማት እንቅስቃሴን ተመስገን ተስፋዬ ምን እንደሚመስል ወላይታ ሶዶ ላይ አሳየን። አሁን ደግሞ ሌሎች የሀገሪቱ ከተሞች ላይ ምን ይመስላል የሚለውን ትንሽ እንቃኛለን። በቅድሚያ የምንሄደው ወደ ሐዋሳ ነው። ባልደረባችን አስረሳ ወጌሽ እየጠበቀን ይገኛል። የሐዋሳ ከተማ ኮሪደር ልማት የከተማ መንገዶች በማስፋት ተጨማሪ ውበት መፍጠር ማስችሏል። በከተማዋ በመጀመሪያ ምዕራፍ የተሰራው 2.4 ኪሎ ሜትር የሚሸፍን የኮሪደር ልማት አሁን ላይ ከተማዋ ነዋሪዎች የመዝናኛ ስፍራ ሆኗል። በከተማዋ የመጀመሪያው ምዕራፍ ሁለተኛ ክፍል ደግሞ 11.2 ኪሎ ሜትር የሚሸፍን የኮሪደር ልማት ስራ እየተከናወነ ሲሆን በአንድ ወር ጊዜ ለማጠናቀቅ ነው እየተሰራ ያለው። አስረሳው ጋር ቆይታ እናደርጋለን። አስረሳው፣ እንዴት አምሽተሃል? እስቲ ሐዋሳ ከተማ ላይ ኮሪደር ልማት ስራው ምን ይመስላል? በተለይ ደግሞ ለወጣቶች የፈጠረው የስራ እድል እንዴት ቃኘው?
በጣም አመሰግናለሁኝ። እንደምን አምሽተሃል አንተነህ። የኮሪደር ልማት ስራ ተጨማሪ ውበት ከፈጠረላቸው የሀገራችን ከተሞች መካከል ሐዋሳ አንዷ ናት ማለት ይቻላል። ሐዋሳ በተፈጥሮዋም መንገዶቿ፣ አቀማመጧ ምቹ ነው። ነገር ግን ደግሞ ይሄኛው የኮሪደር ልማት ስራ ቀደም ሲል የነበሩ መንገዶችን በማስፋት እንደዚሁም ደግሞ የመንገድ ዳርቻዎችንም እንደዚሁ ውብና ጽዱ በማድረግ ለከተማዋ ነዋሪዎች ማራኪ ገጽታን እንዲያዩ አድርጓል ማለት ነው። ከዛ ባለፈ ወደ ከተማዋ የሚመጡ ዜጎችም የቆይታ ጊዜያቸውም እንዲረዝምና በተጨማሪ የመዝናኛ መዳረሻዎች ላይ ጥሩ ጊዜ ማሳለፍ እንዲችሉ አስችሏል ማለት ነው። በተለይ አሁን የምንገኝበት ስፍራ ከሜምቦ ሪፈራል አደባባይ ተብሎ የሚጠራ ነው። በተለምዶ 2.4 ኪሎ ሜትር የሚሸፍን እርዝማኔ ያለው ይህ የኮሪደር ልማት ስፍራ በጠቅላይ ሚኒስትር አብይ አህመድ በይፋ ከተመረቀ በኋላ እንደምትመለከቱት በምስሉ ላይም እስካሁኑ ሰዓት ድረስ በርካታ የከተማዋ ነዋሪዎች የምሽት ጊዜያቸውን፣ የእረፍት ጊዜያቸውን ከቤተሰቦቻቸው ጋር በመሆን በተዝናኖት የሚያሳልፉበት ስፍራ መሆን ችሏል። ከዛ ባለፈ ደግሞ ከመዝናኛነቱ ባለፈ በእነዚህ በኮሪደር ልማት ዳርቻዎች ላይ፣ በመንገድ ጥጋጥግ ስፍራዎች ላይ እንደዚሁ በርካታ ወጣቶች ፈጣን ምግቦችን በማዘጋጀትና በሌሎችም አማራጮች እንደዚሁ የስራ እድል ተፈጥሮላቸው ራሳቸውን የሚያስተዳድሩበትን እድል አግኝተዋል ማለት ነው። ይሄ እንግዲህ በተለይ የሐዋሳ ከተማን ከውብና ማራኪ ከማድረግ ባለፈ ለዜጎች ተጠቃሚነትም የራሱን አስተዋጽኦ አበርክቷል ማለት ነው። በከተማዋ በመጀመሪያው ምዕራፍ ተገንብቶ የተጠናቀቀና አገልግሎት እየሰጠ ያለው ስፍራ ወይም የኮሪደር ልማት ቦታ ነው ይሄ። በተጨማሪነት ደግሞ በመጀመሪያው ምዕራፍ ሁለተኛው ክፍል ደግሞ ከሐዋሳ ፍቅር ሐይቅ እስከ ሳውዝ ስፕሪንግ ተብሎ በሚጠራው ስፍራ ላይ የ5.6 ኪሎ ሜትር የሚሸፍን የአስፋልት መንገድና በእግረኛና በሳይክል መንጃ ቦታዎች ላይ ደግሞ በአጠቃላይ 11.2 ኪሎ ሜትር የሚሸፍን የኮሪደር ልማት ስራ ነው እየተከናወነ የሚገኘው። ይሄ ደግሞ አሁን ላይ እስከ ምሽት ድረስ እንግዲህ የተቋራጭ መሀንዲሶች በሰራተኞቻቸው በኩል ይህንኑ ስራ በአንድ ወር ጊዜ ውስጥ ለማጠናቀቅ በትኩረት እየሰሩበት ይገኛሉ። እዚህ ስፍራ ላይም በርካታ ወጣቶች የስራ እድል ተፈጥሮላቸዋል። አሁን ላይ ብቻ 200 የሚደርሱ ወጣቶች ይህንን የኮሪደር ልማት ስራውን ለማጠናቀቅ እስከ ምሽት ድረስ እየሰሩ ይገኛሉ። በአጠቃላይ የኮሪደር ልማት ስራው የእግረኛ መንገድን፣ የአረንጓዴ ልማት ስራን እንደዚሁም ደግሞ በሳይክልም የሳይክል walkway ም እንደዚሁ የያዘ በመሆኑ ሙሉ በሙሉ ሁሉንም ፓኬጆች ያጠናቀቀ ነው። ይሄኛው በተለይ ደግሞ የ11.2 ኪሎ ሜትሩ ሲጠናቀቅ ከእግረኛ መንገድ በተጨማሪ የኤሌክትሪክ ቻርጅ ማድረጊያ ቦታዎች አሉት። ከዛ ባለፈ የታክሲ ፌርማታም ያለው በመሆኑ ሙሉ በሙሉ አገልግሎቶችን አካቶ የያዘ ነው ማለት ነው። ይሄ ለሐዋሳ ከተማ ተጨማሪ ውበትን የሚገልጥና የሚጨምር ሆኖ ነው የሚነሳው። በአጠቃላይ የግንባታ ስራው አሁንም በምሽት እየተከወነ ይገኛል ማለት ነው። ለጊዜው ያሉ መረጃዎች እነዚህ ናቸው። አንተነህ።
አመሰግናለሁ አስረሳ። በዚሁ የምናልፈው ወደ ሀረር ነው። ሀረር የኮሪደር ልማት ስራን በፍጥነት በማጠናቀቅ ወይም ባጠረ ጊዜ ማጠናቀቅ ተምሳሌት ሆና የምትነሳ ከተማ ነች። በተለይ ደግሞ እነዚህ የኮሪደር ልማት ስራዎች ሀረር ላይ የሰሩት የከተማዋን ገጽታ በመቀየር እንደዚሁም ደግሞ ለነዋሪዎች ምቹ በመሆን ረገድ ትልቅ እድል ፈጥሯል። በከተማ መከናወን ላይ የሚገኘው የኮሪደር ልማት ስራን አስመልክቶ ደግሞ ባልደረባችን ቴዎድሮስ ታደሰ ሊያስቃኘን በቀጥታ መስመራችን ላይ ይገኛል። ቴዎድሮስ እንዴት አምሽታል? እስቲ የሀረር ኮሪደር ልማት ስራ ሂደት በተለይ ባጠረ ጊዜ ለማጠናቀቅ የተደረገውን ጥረት እና ለአገልግሎት ክፍት ለማድረግ የተሄደበት ርቀት ምን ይመስላል የሚለውን ካንተ እንስማ።
አመሰግናለሁ። እንግዲህ ቀድሞ የማቀድ እንዲሁም ደግሞ በጥራት የማከናወንና ባጠረ ጊዜ ደግሞ ስራዎችን የመጨረስ ምሳሌ ነው የሀረር ከተማ የኮሪደር ልማት ስራ። እንግዲህ በመጀመሪያው ዙር የኮሪደር ልማት ስራ እንደሚታወቀው በሀረር ከተማ በተለይ ጥንታዊነቱንና ታሪካዊነቷን የሚመጥን የጀጎል የውስጥ ለውስጥና የውጪ የአረንጓዴ ልማት ስራዎች ናቸው የተከናወኑት። በዚህም እንግዲህ ከ12 ኪሎ ሜትር በላይ የጀጎል የውስጥ ለውስጥ መንገዶችን ማሳመርና በተለይ ለጎብኚዎች ምቹ የማድረግ እንዲሁም ደግሞ ለነዋሪዎች ምቹ የማድረግ ስራዎች ተከናውነዋል። ከዛ ደግሞ በሁለተኛው ዙር የኮሪደር ልማት ስራ አሁን እኔ የምገኝበት የዚህ የአራተኛ የኮሪደር ልማት ስራ ነው የተከናወነው። ይህ ስፍራ እንግዲህ ባጠረ ጊዜ የተከናወነ በተለይ ደግሞ ለነዋሪዎች ምቹና ፍትሃዊ ተጠቃሚነትን ለማረጋገጥ በሚያስችል መልኩ የተከናወነ ስራ ነው ማለት ይቻላል። እንደሚታወቀው እንግዲህ ከዚህ ቀደም በተለይ ፕሮጀክቶች በተያዘላቸው ጊዜ ሳይጠናቀቁና ለታለመላቸው ዓላማ ሳይውሉ ይቀሩ ነበረ። ይህም እንግዲህ ፕሮጀክቶች ከመጓተታቸው የተነሳ የሕዝብ ቅሬታን ከማስነሳታቸው ባሻገር ለተለያየ የመልካም አስተዳደር ጥያቄዎች መነሻ ይሆኑ እንደነበረ ይታወሳል። ከቅርብ ጊዜያት ወዲህ ግን ፕሮጀክቶችን በተለይ ደግሞ ባጠረ ጊዜ በማከናወን ለታለመላቸው ዓላማ እንዲውሉ በማድረግ ረገድ ሰፋፊ ስራዎችና ውጤቶች እየተመዘገቡ ነው የሚገኘው። የኮሪደር ልማት ስራ ደግሞ የዚህ አንዱ ማሳያ ተደርጎ ነው የሚወሰደው። በሀረሪ ክልልም እንግዲህ በተለይ የኑር ፕላዛንና የአባድር ፕላዛን ጨምሮ የተለያዩ ለሕዝብ መናፈሻና መዝናኛ የሚያገለግሉ ስፍራዎችን ከማከናወን ባለፈ እኔ በምገኝበት በዚህ በአራተኛ የኮሪደር ልማት ስራ እንዲሁ የእግረኛ መንገድን ጨምሮ የብስክሌት እንዲሁም ደግሞ የተሽከርካሪ መንገዶችን በመስራትና በመተግበር በተለይ እግረኞች እንደምትመለከቱት በሰፋ የእግረኛ መንገድ ላይ በነጻነት እንዲንቀሳቀሱ ማድረግ ተችሏል። ከዚህ ባሻገር ደግሞ ተሽከርካሪዎች እንዲሁ እግረኞች ሳይገቡባቸው እንዲሁም ደግሞ የትራፊክ አደጋ እንዳይከሰት በሚያደርግ መልኩ ተሽከርካሪዎችን በነጻነት የሚንቀሳቀሱበት እድል ሊፈጠር ችሏል ማለት ነው። ሌላው የሀረር ከተማ የኮሪደር ልማት ስራ መገለጫው በተለይ የመሰረተ ልማቶችን አቀናጅቶ በማከናወን ረገድ በተለይ ከኤሌክትሪክ አገልግሎት፣ ከውሃ መሰረተ ልማትና ከቴሌ መሰረተ ልማት ጋር ተያይዞ የሚከናወኑ ስራዎችን አንድ ላይ አቀናጅቶ በመስራት ከዚህ ቀደም ይስተዋል የነበረውን አንዱ ሲሰራ አንዱ ያፈርስ የነበረውን አሰራር በመቀየር ረገድ በርካታ ስራዎች ናቸው የተከናወኑት። ከዚህ ባሻገር ደግሞ የሀረር የኮሪደር ልማት ስራ የአካባቢውን የስራ ባህል የቀየረ መሆን ችሏል። ከዚህ በፊት በቀን ብቻ ይከናወኑ የነበሩ ስራዎች አሁን ላይ በሀረር በሁለት shift ማለትም በቀንና በምሽት ስራዎች እየተከናወኑ ይገኛሉ። ይህም እንግዲህ በዋናነት በተለይ ፕሮጀክቶችን በአጭር ጊዜ ለማከናወንና ለማጠናቀቅ እንደ ጉልህ አስተዋጽኦ እያበረከተ የሚገኝ መሆኑ ይገለጻል። እንግዲህ በአጠቃላይ የሀረር ከተማ የኮሪደር ልማት ስራ በተለይ የአካባቢውን ገጽታ ከመቀየር ባሻገር በተለይ ለኑሮ ምቹ እንዲሁም ደግሞ ለጎብኚዎች ሳቢ በማድረግ ረገድ ከፍተኛ ውጤት የተመዘገበበት ነው ማለት ይቻላል።
በጣም አመሰግናለሁ ቴዎድሮስ ታደሰ ከሀረር ላደረስከን መረጃ። እዚህ ጉዳይ ላይ እንቆያለን። የሐዋሳ፣ የሀረርና የወላይታ ሶዶን የኮሪደር ልማት እንቅስቃሴ ተመለከትን። እንደ ሀገር የኮሪደር ልማት እንቅስቃሴ ምን ይመስላል ስንል ደግሞ የከተማና መሰረተ ልማት ሚኒስቴር ሚኒስትር ጫልቱ ሳኒም በቀጥታ መስመራችን ላይ ጋብዘናቸዋል። በጣም አመሰግናለሁ ክብርት ሚኒስትር። እንግዲህ ሶስት ከተሞችን ቃኝተናል። የኮሪደር ልማት እንቅስቃሴ ምን ደረጃ ላይ እንዳለ፣ በክልል ከተሞች ያለው የኮሪደር ልማት ስራ አፈጻጸም በእናንተ ግምገማ ምን ይመስላል?
ጥሩ፣ አመሰግናለሁ። እኔም እንዴት አመሻችሁ ማለት ፈልጋለሁ። እንግዲህ የኢትዮጵያ ከተሞች የኮሪደር ልማት ስንጀምር ከሌሎች ከ100 ዓመት በፊት እንደዚህ አይነት ተመሳሳይ ልማት የጀመሩ ሀገራት ነበሩ። እኛ ግን ከ100 ዓመት በኋላ ይህንን ስራ ስንጀምር ቀድሞ ከነበረው ጥንካሬዎቻቸውን በማስቀጠል ድክመቶቻቸውን ደግሞ በማረም የ late comer advantage የሚባለውን በመጠቀምም ጭምር ነው እንግዲህ ስራ የተጀመረው። በተለይ በተለይ ደግሞ የኮሪደር ልማት በተለይ የከተሞች የመጀመሪያ ፈርቀዳጅና እጅግ አስደማሚ ስራ የተሰራበት ከተማ ቢኖር አዲስ አበባ ነው። አዲስ አበባ ከተማ ላይ የተጀመረው የኮሪደር ልማት 30 ገደማ ከንቲቦች የሚሆኑ ወይንም ደግሞ ከተሞች የሚሆኑ ወደ አዲስ አበባ በማምጣት ገና ከመፍረሱ በፊት ከጅምሩ ገና ከጥንስሱ ተመሳሳይ ልምዶችን ወስደው ወደ የአካባቢያቸው መውሰድ እንዲችሉ የተደረገበት መንገድ ነበረ። ዛሬ ላይ ጠቅላላ አድርገን ካየን ወደ 70 ከተሞች የኢትዮጵያ ከተሞች በተመሳሳይ የኮሪደር ልማት ስራ እየተሰራ ነው የሚገኘው። እንግዲህ የኮሪደር ልማት ማለት የ aesthetic value ን ወይንም ከውበት ጋር ብቻ አያይዘው ሰዎች ሊያዩት ይችላሉ። ግን ያ ብቻ ያ እንደተጠበቀ ሆኖ በዋናነት ግን የዜጎችን በተለይ የከተማ ነዋሪውን የአኗኗር ዘይቤ መቀየር የቻለ ነው። ዘመናዊነትን በከፍተኛ ፍጥነት ማጎናጸፍ የቻለ ነው። ከተሞቻችን፣ ጎዳናዎቻችን ንጹህ፣ ውብ፣ ማራኪና አረንጓዴ መሆን ሳይችሉ ቆይተዋል። ለምሳሌ ያልነበሩ space ኦች ተፈጥረዋል። በተለይ ከተሞች አካባቢ ቆሻሻ የሚጣልባቸው አካባቢዎች እንግዲህ ለከተማው ምን ያህል አስቸጋሪ እንደነበረ በብዙ ከተሞች የምናየው ነው የሚሆነው። ዛሬ ላይ ተመሳሳይ space ግን ደግሞ በጣም ለከተማ majority ው በሚያገለግል መንገድ ፍትሐዊነትን ማረጋገጥ በሚችል መንገድ ለዜጎች ክፍት የሆነበትና ዘመናዊነትን በከፍተኛ ደረጃ እያስፋፋ የመጣ ትልቅ የኮሪደር ልማት ትልቅ የልማት concept ነው ብለን መውሰድ እንችላለን። ይሄ ማለት እንግዲህ ለምሳሌ እንደ ከተማና መሰረተ ልማት ሚኒስቴር ከተሞች አካባቢ 30% ገደማ የሚሆነው የከተማ አካባቢ አረንጓዴ መሆን ይጠበቅበታል የሚል 30 30 40 የሚል ፕላን አለን። ያ ፕላን ለዘመናት ነበሩ፣ ግን ተግባራዊ መሆን የቻሉት አሁን በተለይ የኮሪደር ልማቱን እንቅስቃሴ ከጀመርን ወዲህ የከተሞቻችን የአረንጓዴ መሰረተ ልማትና የአረንጓዴ ሽፋን በከፍተኛ ደረጃ እያደገ የመጣበትን መውሰድ እንችላለን። ለምሳሌ አዲስ አበባ ከተማ ከለውጡ በፊት ከ7 ዓመት በፊት የነበረው የአጠቃላይ የ greenery ሽፋን ከ3% በታች የነበረ ዛሬ ላይ 22% የደረሰበትና ከተሞቻችን በከፍተኛ ደረጃ የአካባቢ ጥበቃ ስራዎቻቸውን የሚሰሩበት፣ ከተማ ማለት ኮንክሪትና ግንባታ ብቻ ሳይሆን የከተማ መሰረተ ልማት ከምንላቸው መሰረታዊ ጉዳዮች አንዱ ምርትና ምርታማነትን ማሳደግና ከተሞች የመኖሪያ ቦታ ብቻ ሳይሆን የማምረቻ ቦታም እንዲሆኑ ማድረግ ይገባል የሚል ጽኑ እምነት ተይዞ እየተሰራ ያለበት መንገድ እጅግ አስተማሪና ውጤት ያመጣበት ነው ማለት እንችላለን። እንግዲህ እንዴት ነው እዚህ ደረጃ እንዴት ልንደርስ ቻልን? ለምሳሌ ፕሮጀክቶች እንዴት ነው day and night እየተሰሩ 24/7 የሚል አሰራርም ተነድፎም ጭምር ከተሞቻችን እንዴት በዚህ ደረጃ ሊፈጸሙ ቻሉ የሚለው በዋናነት የመንግስት ቁርጠኝነት፣ የፓርቲ ቁርጠኝነት፣ ከተሞች አካባቢ ላይ የመልካም አስተዳደር ችግር መገለጫ የሆኑ የድህነት የጉስቁልና ማሳያ የነበሩ አካባቢዎች ብልጽግና ፓርቲ ከተሞቻችን የብልጽግና ማሳያ እናደርጋቸዋለን ተብሎ ከተወሰደው አኳያ በተለይ ክቡር ጠቅላይ ሚኒስትራችን ለከተሞች እያደረጉ ያሉ ድጋፍና ብዝሃ የኢኮኖሚ እንቅስቃሴና ዘርፍ እንደሚከተል ሀገር ከተሞቻችን ላይ እየመጣ ያለውን ለውጥ እንግዲህ ሁላችንም ማየት እንችላለን ማለት ነው። የኢትዮጵያ ከተሞች 74% የሚሆን ከደረጃ በታች ያለ መሰረተ ልማት በጣም ያረጀ ያፈጀና የደቀቀ አካባቢ እንደሆነ ሁላችንም እናውቃለን። በዚህ በኮሪደር ልማት ምክንያት ብቻ 74 ገደማ የነበረውን ወደ 52% ዝቅ ማድረግ ችለናል። ይሄ ማለት በከተሞች አካባቢ ላይ ከደረጃ በታች ሲኖሩ የነበሩ በጣም ስብዕናን የሚነኩ ዜጎቻችን የማይመጥኑ የኑሮ ደረጃ ላይ ያሉ የማህበረሰብ ክፍሎችንም ጭምር ህይወት የቀየረ ነው ብለን መውሰድ እንችላለን። ያ ብቻም አይደለም። የኮሪደር ልማት የስራ እድል ፈጠራ ትልቁ ትኩረት እሱ ነው ብለን መውሰድ እንችላለን። የስራ ባህልን ማሻሻል የቻለ ነው ብለን መውሰድ እንችላለን። ድሮ ድሮ ኮንስትራክሽን ክረምት ላይ ዝናብ ከዘነበ ኮንስትራክሽን አይሰራም። ምናልባት ዲዛይንና ሌሎች ስራዎች ሊሰሩ ይችሉ ይሆናል። ዛሬ ላይ ግን ቀን ብቻ ይሰሩ የነበሩ ወቅትን ጠብቀው ይሰሩ የነበሩ የኮንስትራክሽን ስራዎችንም ጭምር ማታም ቀንም በዝናብም እየተሰራ ያለበትን መንገድ ማየት እንችላለን። በዋናነት የመንግስትና የፓርቲ commitment ነው። በሁለተኛ ደረጃ ደግሞ ማህበረሰብን ባለቤት አድርጎ መጠቀም ከመቻል ጋር እጅግ የሚያስደምሙ ስራዎች እየተሰሩ ነው። ይሄ አጠቃላይ ለኢኮኖሚው አጠቃላይ ለሀገራችንም እይታና image የትውልድ የስብዕና ግንባታም ላይም ጭምር ትልቅ አስተዋጽኦ ማበርከት የቻለ ልማት ነው ብለን መውሰድ እንችላለን።
በጣም ነው የማመሰግነው። የከተማና መሰረተ ልማት ሚኒስቴር ሚኒስትር ጫልቱ ሳኒ በቀጥታ መስመር ላይ ተገኝተው በክልል ከተሞችም በከተማም እየተሰሩ ስላሉ የኮሪደር ልማት ለሰጡ ማብራሪያ እጅግ አመሰግናለሁ።
መልካም ምሽት ይሁንልዎ ክቡር ሚኒስትር። ባልደረቦቼ ቴዎድሮስ ታደሰ ከሐረር፣ አስረሳ ወጌሼ ከሐዋሳ ለሰጣችሁንም ማብራሪያ እጅግ አመሰግናለሁ። መልካም ምሽት።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። ማንኛውንም መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ፣ አጠራጣሪ ማስፈንጠሪያዎችን ወይንም ሊንኮችን ባለመንካት፣ ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ዛሬ የተነጋገርንበት ያለው የመደመር መንግስት ነው።
በአንዳንድ ጉዳዮች በነበረው pace ተከትለን የምንጓዝ ከሆነ አንደርስባቸው።
ከሌሎች መንግስታት በምንድን ነው የሚለየው?
ዋነኛ ፖለቲካዊና ኢኮኖሚያዊ ግቡ ኢትዮጵያን ለኢትዮጵያውያን ማስረከብ ነው።
ሁለቱ በጣም ሰፊ ተቃርኖች ናቸው። እርስዎ ደግሞ ቅድም ከዓለም ጋር እየተላለፍን ብለው ነበር።
ኢትዮጵያ የነበረችበት አካሄድ እኔ እመጣለሁ፣ ያንተን አፈርሳለሁ፣ ሌላኛው ይመጣል፣ የኔን ያፈርሳል።
መንግስት ሀገር እንዲመራ ብንመርጠው ስለ ከተማ ውበት ያወራል።
ከመራጮች የመጣ አይመስለኝም።
ሌሎች ደግሞ ጽንሰ ሀሳቡ በሌላ ስያሜና በሌላ ቅርጽ ሌሎች ቦታዎች ላይ ያለ ነው።
More ለማግኘት መትጋት አለብህ ብሎ ስለሚያስብ ይህንን እሳቤ በሚዛን ማየት እንዳለብህ ያስቀምጣል።
ኢትዮጵያን መምራት ምኑ ነው ፈታኙ?
አሁን መሪነት ቀላል ነው ከባድ ነው አልልህም። የኢትዮጵያ የአሁኑ ዝግጅት ለልጆቿ ብቻ ሳይሆን መሄጃ ላጡ ሁሉ አቃፊ የሚያደርጋት ተግባር ከፊታችን አለ።
ተመልካቾቻችን፣ ጠቅላይ ሚኒስትር አብይ አህመድ በመደመር ሀሳብ ላይ የጻፉት አራተኛውና የመደመር መንግስት የተሰኘውን አዲስ መጽሐፍ በተመለከተ ከፋና ሚዲያ ኮርፖሬሽን ጋር ያደረጉት ቃለ መጠይቅ ነገ ነሐሴ 14 ቀን በኢቢሲ በሁሉም ሚዲያዎች እና የዶስትሪ ማህበራዊ ትስስር ገጾች ከምሽቱ 2 ሰዓት ተኩል ላይ ይቀርባል። እንድትከታተሉን እንጋብዛለን። ይጠብቁን። በመጨረሻም ስፖርት። ለተጫዋቾች ዝውውር ከፍተኛ ገንዘብ እያወጣ የሚገኘው እንግሊዝ ፕሪሚየር ሊግ ለአዲስ ክብረ ወሰን ተቃርበዋል። ከአውሮፓ ታላላቅ ሊጎች ለዝውውር በርካታ ገንዘብ በማውጣት በቀዳሚነት የተቀመጠው የእንግሊዝ ፕሪሚየር ሊግ እስካሁን 2.26 ቢሊዮን ፓውንድ ወጪ አድርገዋል። ከኢትዮጵያ ቴሌቪዥን ኢቲቪ 57 ከ12 ሰዓት ጀምሮ በሶስት ክፍል ወደ እናንተ ሲደርስ ነበር። ስለተከታተላችሁ እናመሰግናለን። አንተነህ ደግፌ ነኝ። ሰላም ደሩ።